ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ሆናችሁ የድንቅ ፍጻሜ ዝግጅቶችን የምትከታተሉ ቤተሰቦቻችን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም ከሁላችሁ ጋር ይሁን። እንዴት ቆያችሁ? በሰበር መረጃ መጥቻለሁ። ትንሽ ሰዓታት ቢያሳልፍም በአሜሪካው እጩ ፕሬዚዳንት ዶናልድ ትራምፕ ላይ የግድያ ሙከራ ተደርጓል። ይሄ በጣም በከፍተኛ ደረጃ ድንጋጤ ፈጥሯል፣ መነጋገሪያም ሆኗል ማለት ነው። ከእግዚአብሔር ቃል አንድ ቃል አነብላችኋለሁኝ። የእግዚአብሔር ባሪያ ዳዊት ወደ ሳኦል ቤት ከመጣ በኋላ ሳኦል ዳዊትን እጅግ በጣም በብዙ ያሳድደው ነበር እና ዳዊት አንድ ቀን ለልጁ ለሳኦል ልጅ ለዮናታን ምን አለው? ዳዊትም እኔ በፊትህ ሞገስ እንዳገኘው አባትህ በእውነት ያውቃል፣ እርሱም ዮናታን እንዳይከፋው አይወቅ ይላል። ነገር ግን ሕያው እግዚአብሔርን በሕያው ነፍስህ እምላለሁ በእኔና በሞት መካከል አንድ እርምጃ ያህል ቀርቷል ብሎ ማለ። እዚህ በዳዊትና በሞት መካከል አንድ እርምጃ፣ ዳዊት በቃ ለሞት ትንሽ ነው የቀረኝ፣ አንድ እርምጃ ቢራመድ ይይዘኛል፣ ያገኘኛል ነው። እና ዛሬ ግን ያየነው ነገር እጅግ በጣም ከአንድ እርምጃ በጣም ባነሰ በ5 እና በ10 ሳንቲሜትር ተተኩሶበት ፕሬዚዳንት ዶናልድ ትራምፕ በ sniper ተተኩሶ ከ140 ሜትር ላይ ጆሮ ብቻ ተመቶ አምልጧል ማለት ነው። እንግዲህ ይህንን ነገር በዳዊት ሕይወት ያደረገ ዛሬም በዶናልድ ትራምፕ ላይ ይህን ነገር አድርጓል። ነገ ደግሞ በእኔም በአንተም ሁላችንም ሕይወት ላይ የእግዚአብሔር ልዩ ጥበቃ ይሆናል ማለት ነው። ክብር ለእግዚአብሔር ይሁን። ምክንያቱም 140 ሜትር በጣም ቅርብ ነው። ፔንስልቫኒያ ላይ በነበረው የምርጫ ቅስቀሳ ላይ እዛ ላይ ነው እንግዲህ ከ140 ቅስቀሳው ከሚደረግበት ህዝቡ ከተሰበሰበበት 140 ሜትር ላይ ከነበረ አንድ ህንፃ ላይ ነው አንድ ሰው በ sniper ዶናልድ ትራምፕን ለመግደል የተኮሰው ማለት ነው። የተተኮሰው የመጀመሪያው ጥይት በአጠገቡ አለፈ። ሁለተኛው ጥይት ደግሞ በቀጥታ የቀኝ ጆሮውን መትቶ አለፈ ማለት ነው። የመጀመሪያው ጥይት ሲያልፍ ዶናልድ ትራምፕ ምንም አላለም፣ ቀጥሎ ነበር ንግግሩ። ወዲያውኑ ሁለተኛው ግን ተጠግቶ መጥቶ ጆሮውን ሲመታው ወዲያውኑ ደም ሲፈስ ነው እንግዲህ ፕሬዚዳንቱ ቁጭ አሉ። ወዲያው security agent ኦች መጥተው ዶናልድ ትራምፕን ፍስፍስ አድርገው መሸፋፈን ጀመሩ ማለት ነው። ነገር ግን በዛ ተኩስ ከዶናልድ ትራምፕ ጀርባ የነበረ አንድ ሰው ተመቶ ወዲያው ነው ህይወቱ ያለፈው። ሌላ ደግሞ አንድ ሰው በተጨማሪ በከፍተኛ አደጋ ቆስሏል ማለት ነው። ህይወቱ አደጋ ላይ ነው ያለው። እንግዲህ እግዚአብሔር ያትርፈው ይባላል። እንግዲህ ምናልባት ይሄ የፖለቲካ አጀንዳ ሊመስል ይችላል። ነገር ግን እኔ ቅድም ዳዊት በእኔና በሞት መካከል አንድ እርምጃ ቀርቷል ብሎ ማለ እንደተባለ ሁሉ ዶናልድ ትራምፕ በትክክል ለምንድን ነው በዚህ ደረጃ? በእርግጥ ይሄ በአሜሪካ ታሪክ፣ በአሜሪካ ምርጫ ታሪክ ወይም በአሜሪካ መሪዎች ታሪክ የመጀመሪያው አይደለም። የመጀመሪያው የአሜሪካ ፕሬዚዳንት አብርሃም ሊንከን በዚሁ እንደዚሁ በአልሞ ተኳሽ ተተኩሶ የተገደለ ነው። በአፕሪል 14 1865 ነው የተገደለው። ስለዚህ አሜሪካ ከተመሰረተችበት 1776 ጀምሮ በጣም ብዙ ፕሬዚዳንቶች በዚሁ ተገለዋል፣ በዚህ ሁኔታ ተገለዋል ማለት ነው። የመግደል ሙከራ ተደርጎባቸው ተገለዋል። ሌሎቹ ቆስለዋል። ሌሎቹ ደግሞ paralyzed ም ጭምር የሆኑ አሉ ማለት ነው። እና እንደዚህ በጣም ተጽዕኖ ፈጣሪ የሆኑና በከፍተኛ ደረጃ ሕዝብ ልብ ውስጥ ስፍራ የሚያገኙ፣ ተቀባይነት የሚኖራቸው ሰዎች ሁል ጊዜም ቢሆን ጥቃት ከጀርባቸው ይኖራል። አሁን ግን ምናልባት 77ኛው 47ኛው የአሜሪካ ፕሬዚዳንት ለመሆን በከፍተኛ ደረጃ እየመራ የሚገኘው ዶናልድ ትራምፕ በትክክል ይሄ ከመንፈሳዊ ዓለም ጭምር የመጣበት ጥቃት እንደሆነ ማወቅ ይቻላል። ምናልባት 5 ሴንቲሜትር ወይም 10 ሴንቲሜትር ቢጠጋ ኖሮ ዶናልድ ትራምፕ በሕይወት አይገኝም ነበር ማለት ነው። ያ ደግሞ እንግዲህ በአሜሪካ ላይ ሊያመጣ የሚችለው ቀውስ በከፍተኛ ደረጃ ይጠበቃል። ምናልባት ፍጹም አለመረጋጋት ሊፈጠር ይችል ነበረ። ግን አሁን ቅድም ለዳዊት እግዚአብሔር ጣልቃ እንደገባ ሁሉ እዚህም ጋር እግዚአብሔር ጣልቃ ሲገባ እንመለከታለን። እንግዲህ ዶናልድ ትራምፕ 47ኛው አሜሪካ ፕሬዚዳንት ለመሆን በከፍተኛ ደረጃ እየተጠበቀ ነው የሚገኘው በአሁኑ ሰዓት። ዶናልድ ትራምፕን እኔ ይሄ ከመንፈሳዊ ዓለም ጋር ግንኙነት ያለው ነገር ነው ብዬ አስባለሁ። ለምሳሌ ይህን ሰው ዶናልድ ትራምፕን ለመግደል sniper የተኮሰው ሰው ቶማስ ማቲው ክሩክ የሚባል ሰው ነው። ይሄ ሰው የዛው ፔንሲልቫኒያ ነዋሪ ነው። የሚገርመው የትራምፕ የሚወዳደርበት የሪፐብሊካን ፓርቲ የተመዘገበ አባል ነው ይሄ ሰው። እና ስለሱ በዚህ በአጭር ጊዜ ውስጥ በተደረገው ምርመራ በጣም ለብቻው የሚኖር፣ ምንም አይነት ማህበራዊ ግንኙነት የሌለው፣ social media የማይጠቀም፣ ምንም መረጃ ሊገኝበት ያልቻለ ሰው ሆኖ የተገኘው። ወዲያውኑ በእርግጥ በ security agent ኦች እሱም ራሱ ተመቶ ወዲያውኑ የተገደለው ማለት ነው። አራት አምስት ጥይት እንደተኮሰ ወዲያው መተው ገለውታል። በእርግጥ ሰውየው በጣም በቅርብ ርቀት ላይ ስለነበረ አንዳንድ የጉባኤው ተሳታፊዎች ያን ሰው ምንድን ነው ብለው ለ security ዎች ነግረዋል እና አይተውት እነሱ በስልክ እየተነጋገሩ እያሉ ነው ወዲያውኑ ሰውየው እርምጃ ወስዶ እንደዚያ ያደረገው እንጂ ሰውየው እንዳዩት እነሱ እርምጃ አልወሰዱም። እና የአሜሪካ የደህንነት ጉዳይ especially አሁን ዲሞክራቶች አሜሪካን እንደመምራታቸው ለሪፐብሊካን ተመራጮች እጩዎች የሚደረገው ጥበቃ በእርግጠኛነት አስተማማኝ ነው ወይ? በከፍተኛ ደረጃ እያነጋገረ ያለው አንዱ ጉዳይ ነው። ከዚህ ግድያ ወይም ደግሞ የግድያ ሙከራ ጀርባ ማን ሊኖር ይችላል? እንግዲህ እንደምናውቀው ፕሬዚዳንት ዶናልድ ትራምፕ ጸረ ሰዶማዊ አቋም የሚያራምድ በመሆኑ እነዚህ ጸረ ሰዶማውያን ቢሊዮነሮች ይህን ነገር ሊያቀነባብሩት ላለ እነዚህ ግብረ ሰዶማውያን ወይም ሰዶማዊነትን በዓለም ላይ በከፍተኛ ደረጃ የሚያስፋፉ ቢሊዮነሮች ከዚህ ነገር ጀርባ ላለመኖራቸው ምን ማስረጃ ይኖራል? እንዲሁም እጽ ዝውውርን በከፍተኛ ደረጃ የሚቃወም ሰው እንደመሆኑ መጠን በከፍተኛ ደረጃ የእጽ ዝውውርን የሚያካሂዱ፣ በዚህ ቢዝነስ የከበሩና ባለሀብት የሆኑ ሰዎች ከዚህ ነገር ጀርባ ላለመኖራቸው ምን ማስረጃ ይኖራል? እንዲሁም እስራኤልን በከፍተኛ ደረጃ የሚወድ እና ለእስራኤል በከፍተኛ ደረጃ ቀኝ እጁን የሚሰጥ መሪ እንደመሆኑ መጠን፣ እንግዲህ ታውቃላችሁ ዳግማዊ ቂሮስ ተብሎ በእስራኤል ምድር ብቸኛ ሐውልት የቆመለት ሰው ዶናልድ ትራምፕ ነውና ይህንንም የእስራኤል በአሁኑ ሰዓት ጸረ ሴማዊነት በጣም በከፍተኛ ደረጃ እየተስፋፋ ከመምጣቱ አንጻር በጣም ብዙ ከዚህ ከጸረ ሴማዊነት እንቅስቃሴ ጀርባ በጣም ብዙ ባለሀብቶች እንደመኖራቸው መጠን የእነዚህ እጅ አለመኖራቸው፣ ሁለተኛ ዲሞክራቶች በትክክል በዚህ ምርጫ ስልጣን ሊያጡ እንደሚችሉ በጣም በከፍተኛ ደረጃ ስጋት ላይ ነው ያሉት። ባይደን fit አይደለም። አሁን ባለው ሁኔታ ወደ 81 ዓመት ብቁ አይደለም። ስለዚህ የጤናውን ጉዳይ አጠራጣሪ ስለሆነ ከስልጣን ባለበት ራሱ ፓርቲው ሊያወርደውና በምትኩ ሌላ ሰው ለመተካት ከባድ ውዝግብ ውስጥ ባሉበት፣ ስልጣን ከእጃችን ሊወጣ ነው እያሉ በጣም በሚንገበገቡበት በዚህ ሰዓት ላይ እንዲህ አይነት የላላ ጥበቃ መደረጉ፣ ባለፈውም በነበረው ሁለቱ ለመጀመሪያ ጊዜ በተገናኙበት የምርጫ ክርክር በጣም በከፍተኛ ብልጫ ፕሬዚዳንት ባይደን አሽቆልቁለው ታይተው በከፍተኛ ደረጃ ዲሞክራቶችን አሳፍረዋል፣ አዋርደዋል ተብሎ እየተወቀሱ ነው ያሉትና ከነዚህ ነገሮች ሁሉ አንጻር ስንመለከት አሜሪካ ላይ የሰውየው መምጣት በጣም ይጠበቃል። አሁን ባለው ማህበራዊ ቀውስ ላይ፣ አሁን ባለው ኢኮኖሚያዊ ቀውስ ላይ ከነዳጅ ዋጋ ጀምሮ ያለው የዋጋ ንረት፣ የዋጋ ጭማሪ፣ የኑሮ መክበድ፣ በዛ ላይ ስደተኞችን border ከፍቶ ማስገባት አሜሪካ ላይ በጣም ትልቅ ቀውስ መፍጠር ጨምሮ ብዙ ነገሮችን ለአሜሪካ እንደ አሜሪካ ሊፈታ እንደሚችል በከፍተኛ ደረጃ ይታሰባል። እንግዲህ በዚህ በጆ ባይደን ጊዜ አሜሪካ በሌሎች በውጭ መንግስታት ላይ ዘንድ ያላት አክብሮት በከፍተኛ ደረጃ ቀንሷል የሚል፣ አሁንም የእርስ በርስ ግጭት እንዳይነሳ ከባድ ስጋት በአሜሪካ ውስጥ አለ ይባላል። እና እነዚሁን ነገሮች ምናልባት መፍትሄ ሊያገኙ ይችላሉ በሚል የፕሬዚዳንት ዶናልድ ትራምፕ ወደ ስልጣን መምጣት እየተጠበቀ ነው ያለው። እንግዲህ ፕሬዚዳንቱ ሲቃወሙ የነበረው በጣም ብዙ ሰዎች ደጋፊ ሆነው መጥተዋል አሁን ማለት ነው። እና ከዚህ ነገር ጀርባ እንግዲህ መንፈሳዊው ጨለማ ዓለም ውጊያ እንዳለ ግልጽ ነው ማለት ነው። ጌታ ኢየሱስ ክርስቶስ ሰይጣንን ሲገልጠው በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ "እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁን ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ዘንድ ስለሌለ በእውነት አልቆመም። ሐሰት ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነው" ማለት ሰይጣንን ጌታ በእነዚህ ቃላት ገልጦታል። የመጀመሪያው ባህሪው ነፍሰ ገዳይ ነው። በቃየል ላይ አድሮ አቤልን የገደለው እርሱ ነበረ። ስለዚህ ከዛ በኋላ በዓለም ላይ ያለው የግድያ ነፍሳዊ በእግዚአብሔር ፊት ኃያል አዳኝ ተብሎ ይጠራ የነበረው ናምሩድ በከፍተኛ ደረጃ ገዳይነቱ ሚዳቋ ሳይሆን ሰውን ነበር የሚገለው። ይሄ ሰው በጣም በጣም ነፍሰ ገዳይ አስፈሪ መሪ ነበር፣ የባቢሎን መሪ፣ የባቢሎን መስራች ናምሩድ። እና በእንደዚህ ያሉ ገዳይ ሰዎች ላይ በዓለም ላይ ሰይጣን በከፍተኛ ደረጃ ይሰራልና እስራኤልን በተመለከተ ያለው አጀንዳ፣ abortion ን በተመለከተ ያለው አጀንዳ፣ abortion ወይም ጽንስ ማስወረድን በተመለከተ ትራምፕ ያለው ጽኑ አቋም፣ ጋብቻን በተመለከተ ያለው ጽኑ አቋም፣ ቤተ ክርስቲያንን በተመለከተ ያለው የጸና አቋም፣ እኔ ፕሮቴስታንት ነኝ ብሎ በግልጽ በአደባባይ የሚናገር ሰው ነው። እነዚህና ከሁሉ በላይ ግብረ ሰዶማዊነትን በመቃወም ያለው አቋም ሰውየው ላይ ሰይጣን ያስነሳል ማለት ነው። ስለዚህ አብርሃምና ሙሴን፣ ኢየሱስና ጳውሎስን፣ ሌሎችንም የእግዚአብሔር ባሪያዎች፣ ዛሬም ጭምር ያሉ የታመኑ የእግዚአብሔር ባሪያዎችን የሚያሳድድና ከቻለ ደግሞ የሚገድል፣ የእግዚአብሔር ልጆችን በሙሉ የሚገድል፣ የትኛውንም የኃጢአት ስራውን የሚያፈርሱበትን የሚገድል ነፍሰ ገዳይ ሰይጣን ከዚህ የግድያ ጀርባ እንዳለ የታወቀ ነው ማለት ነው። ቢያንስ ሰውየው የተመዘገበ የሪፐብሊካን ፓርቲ ደጋፊ እንደመሆኑ መጠን ይህንን ሰው ሊገድለው አይገባም ነበረ። ነገር ግን ሰውየው በትክክል ከጀርባው ሌላ መንፈሳዊ ተልእኮ እንዳለው ይታወቃል። ከዚህ አንጻር ሰውየውን እግዚአብሔር በዳዊትና በሞት መካከል አንድ እርምጃ ነው የቀረው። አንድ እርምጃ እንግዲህ ምናልባት ግማሽ ሜትር አካባቢ ወይም ደግሞ በአዋቂ አንድ እርምጃ 1 ሜትር ሊሆን ይችላል። በትራምፕና በጥይቱ መካከል ግን የ5ና የ10 ሳንቲሜትር ልዩነት ነው የነበረው። ምናልባት ያን ያህል ጠጋ ብሎ ቢሆን ኖሮ ሰውየው ሞተዋል ማለት ነው እና እግዚአብሔር ጣልቃ ገብቷል ማለት ነው። ለምን አሜሪካ ላይ ዝሙት፣ ግብረ ሰዶም መሰልጠን የለበትም። አሜሪካ ላይ ውርጃ መሰልጠን የለበትም። ውርጃ የአሜሪካን ፖሊሲ ሆኖ መላውን ዓለም ነው የሚያጥለቀልቀው። ልብ በሉ፣ ግብረ ሰዶም የአሜሪካ ፖሊሲ ሲሆን መላውን ዓለም ነው የሚያጥለቀልቀው። ተመልከቱ። ቀላል ነገር፣ እጽ የአሜሪካ ፖሊሲ ሲሆን መላውን ዓለም ነው የሚያጥለቀልቀው። መላውን ዓለም ነው የሚወረው ማለት ነው። ጸረ ሴማዊነት የአሜሪካ አጀንዳ ሲሆን እስራኤልን መቃወም መላው ዓለምን የሚያጥለቀልቀው። ሰውየው እነዚህም በሙሉ ይቃወማል። ቤተሰቦቼ፣ ቤተ ክርስቲያን መቆም አለባት ብሎ ያምናል። እኔ ፕሮቴስታንት ነኝ፣ ክርስቲያን ነኝ ብሎ ያምናል። መጽሐፍ ቅዱስ ይዞ ይወጣል። ከዚህ ሁሉ አንጻር ከዚህ የጨለማ ስራ የሞት የግድያ ሙከራ ጀርባ ማንም ይሁን ማን agent ኡ ሰይጣን ግን ዋነኛው አቀናባሪ እንደሆነ ሊታወቅ ይገባል። ለምን እነዚህ ሁሉ እቅዶቹና ፕሮግራሞቹን ሰውየው ሊያፈርስበት ስለሚችል ማለት ነው። ለማንኛውም እንግዲህ እግዚአብሔር ጣልቃ ገብቷል። እግዚአብሔር ይባረክ ነው የምንለው። በዳዊትና በሞት መካከል አንድ እርምጃ ቀርቶ የገባ እግዚአብሔር አሁንም በፕሬዚዳንቱ እና በጥይቱ መካከል የሴንቲሜትር ርቀት እያለ እግዚአብሔር ጣልቃ ገብቶ በጣም በአጭር ርቀት 140 ሜትር በጣም ቅርብ ነው። ሊሳት አይችልም ሰውና ሰውየው እጁ አይደለም የሳተው፣ እግዚአብሔር ነው ዘወር ያደረገለት ማለት ነውና እግዚአብሔር ይህን አድርጓል። እግዚአብሔርን ታምራትና ድንቅ ልነግራችሁ ነው። እንግዲህ ለሁላችን የሚሆን ታምራትና ድንቅ ነው። ሰው በእግዚአብሔር ሲታመን፣ የአምላኩ የእግዚአብሔርን ስም ሲጠራ፣ ከአብርሃም ሊንከን ጀምሮ በጣም ብዙ ፕሬዚዳንቶች ተገለዋል። እጩዎች ሳይቀሩ በአሜሪካ ተገለዋል። ይሄ ሰው ሊሞት ይገባው ነበረ። ሊያመልጥ የቻለው በእግዚአብሔር ጣልቃ ገብነት። ካመለጣችሁ ያስመለጣችሁ እግዚአብሔር ነው። ሰይጣን ግን ነፍሰ ገዳይ ስለሆነ ከሞት ሊያስመልጥ አይችልም። ማንም ሰው ሰይጣን እያመለከ እግዚአብሔር ጣልቃ አይገባለትም። Protection ለእግዚአብሔር ልጆች ሁልጊዜ ይገባቸዋል። ክብር ለእግዚአብሔር ይሁን። ተባረኩ። ጸጋና ሰላም ከሁላችሁ ጋር ይሁን። እኔ ለምጽአቱ ድምፅ ነኝ።
መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ ግንቡ የጸና ነው በበጉ ደም ላይ። መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ።